አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ከእናንተስ ጋር እንዴት ይዟችኋል? እኔ ያለሁላችሁ አልሐምዱሊላህ። Like እና subscribe በማድረግ ቤተሰብ ይሁኑ። ዛሬ ይዤላችሁ የቀረብኩት የረመዳን ስራ እንዴት ይዟችኋል በሚል ርዕስ ነው ብቅ ያልኩት ማለት ነው። የረመዳን ስራ እንዴት ነው ከእናንተ ጋር ማለት ነው? ከኔ ጋር አልሐምዱሊላህ። ያው እቃ አጠባው ምኑ በጣም ይከብዳል። ረመዳን በጣም ነው ደስ የሚለው፣ ስራው ነው እንጂ ትንሽ የሚበዛው። ጾሙ ግን በጣም ደስ ይላል ወላሂ። እንደውም ሊያልቅብን ነው፣ ያው የተወሰነ ቀናት ነው የቀረው ማለት ነው። እና አላህ ሱብሃነሁ ወተዓላ ጾሙ ከሚጠቀሙት ባሮቹ አላህ ያድርገን ማለት ነው። ስራው ቢበዛብንም እንግዲህ ዱዓችንን እያደረግን ያልቃል ማለት ነው። አልሐምዱሊላህ ለኩል ያህል። የአረብ ሀገር ስራ በጣም ከባድ ነው፣ ግን አልሐምዱሊላህ ሁሉም ነገር ያልፋል በትዕግስት ከተራመድን ማለት ነው። እና አብሽሩ እላለሁ ውዶቼ፣ ሁላችንም ዱዓ እንደራረግ በያለንበት ዱዓ እያደረግን ከሰገድን ስራውም ይቀልልናል ማለት ነው። አብሽሮ ማለት ነው። እየሰገድን ዱዓችንን እያደረግን ጾማችንን በሰላም የምንጨርሰው አላህ ያድርግልን። ጾሙ ከሚጠቀሙት ባሮቹ አላህ ያድርግልን። አላህ ሱብሃነሁ ወተዓላ ይሄን ይመስላል ማለት ነው የኔ አስተሳሰብ። እናንተም ደግሞ ያው ይሄን ነው የምትሉት ብዬ አስባለሁ ማለት ነው። ምክንያቱም የሰው ልጅ እንግዲህ አልሐምዱሊላህ በስደት ዓለም ላይ ብንኖር አልሐምዱሊላህ ረብል ዓለሚን፣ ያው ስራው ቢከብድን እንጂ ሌላ ነገር የለብንም። አላህ ሱብሃነሁ ወተዓላ ደግሞ ለወደፊት ደግሞ ለሀገራችን አብቅቶን በሀገራችን ላይ በቤታችን ላይ ማለት ነው፣ በቤታችን ውስጥ ሆነን የምንጾም አላህ ያድርገን ከቤተሰቦቻችን ጋር ምኞቴ ነው ማለት ነው። ኢንሻአላህ የሰው ልጅ ሁልጊዜም ስደት ዓለም አይኖርም። በሀገሩ ላይ አንድ ቀን ተሳክቶለት ይገባል ማለት ነው። እና አብሽሮ ውዶቼ፣ አንድ ቀን ተሳክቶልን ሀገራችን እንገባለን። እንደውም እየገቡ ነው ወገኖቻችን፣ ማሻአላህ በጣም ደስ ይላል። በዚሁም አጋጣሚ እስር ቤት ያሉት ወንድሞቻችን እና እህቶቻችን በሰላም ለሀገራቸው እየበቁ ነው ያሉት። አሁንም ደግሞ ጨርሰው እንዲገቡ ምኞቴ ነው ማለት ነው። እና አይዞን አይዞን፣ ስራ እየበዛብን ብንማረር በተለይ ማለት ነው ሴቶች ስራ እየበዛብን እንማረራለን። እኔ አሁን በራሴ ስለማየው ነው ማለት ነው። እቃው ምናምን እንደዚህ በጣም ሲበዛብኝ ሀቂቃ በጣም እማረራለሁኝ። ግን ያልፋል ሁሉም ነገር እኮ፣ ሁሉም ኃላፊ ነው። አልሐምዱሊላህ ረብል ዓለሚን። የረመዳን ስራ ደግሞ የታወቀ ነው። በጣም ነው የሚበዛው እቃ፣ በተለይ እቃ ነው በጣም የሚጎዳን ማለት ነው። ሌላው እንኳን ስራ ብዙም አይደለም፣ ግን አልሐምዱሊላህ ሁሉም ኃላፊ ነው ማለት ነው። ረመዳን ግን ወላሂ እየናፈቀን የባሰ ሊያልቅ ነው። አላህ ሱብሃነሁ ወተዓላ ጾማችንንም ሶላታችንን ይቀበለን። መልካም ስራ እናብዛ። አላህ ይወደዋል መልካሙን ስራ ማለት ነው። የምሬ ነው የምላችሁ እና አብሽሩ፣ እኛም አንድ ቀን በቤታችን ሆነን የምንጾም ይሆናል ከቤተሰቦቻችን ጋር። ማነው እስኪ እንደኔ ከቤተሰቦቹ ጋር አብሮ መብላትና መጠጣት የናፈቀ ሰው ማለት ነው?
እናንተም እርግጠኛ ነኝ በየሀገሩ ያላችሁ ስደተኞች በሙሉ ይሄን ምኞት እንደምትመኙት ምንም አልጠራጠርም። እና ኢንሻአላህ አንድ ቀን የደስታ ባለቤት እንሆናለን ማለት ነው። ሀገራችን ላይ ገብተን ደስ ይላል እኮ ኢትዮጵያ ሀገራችን በጣም ነው የምንወዳት። አየሯ ብቻ ትበቃለች። ዛሬ ከቤተሰብ ጋር wow በጣም ነው ደስ የሚለው ወላሂ። እና አላህ ሱብሃነሁ ወተዓላ ጾሞ ከሚጠቀሙት ባሮቹ አላህ ያድርገን። ይሄን ይመስላል ውዶቼ፣ አብሽሩልኝ። Share፣ like እንዲሁም subscribe እያደረጋችሁ ቪዲዮውን የምትከታተሉት ይሆናል ማለት ነው። ኢንሻአላህ ሁሉም ነገር ለበጎ ነው። ሀገራችንንም አላህ ሰላም ያደርጋት ብዬ ነው አላህ ሱብሃነሁ ወተዓላ ስጾም ማለት ነው። ሀቂቃ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያደርግልን እያልኩ ነው የምሰግደው። ጾመኛም ደግሞ ሆኜ ሙያዬን ማለት ነው ዱዓ ሳደርግ እንደዚህ እያልኩ ነው። ሀገራችንም ሰላም ያደርግልን፣ የፍቅር ሀገር አላህ ያድርጋት። በፍቅር ከኖርን ሁልጊዜም ሀብታም ነን። ፍቅር ራሱ ሀብት መሆኑ ምንም አንጠራጠርም ማለት ነው። ፍቅር ከሌለ ትርጉም የለውም እና ማለት ነው። ስለዚህ አላህ ያዋድን፣ በፍቅር የምንኖር አላህ ያድርገን። ረመዳናችንንም አላህ ሱብሃነሁ ወተዓላ ይቀበለን። ረመዳን ደስ ይላል፣ በጣም ነው ደስ የሚለው ሀቂቃ ማለት ነው። በአመት አንድ ጊዜ ነው የሚመጣው። ለዛም አንድ ወር ያው ትንሽ ስራ ስለሚበዛ ነው እንጂ ጾሙ ሀቂቃ አይከብድም። ትንሽ ግን ያው በተለይ ሴቶች ወንድሞቻችን እንኳን በመኝታ ይመስለኛል የሚያሳልፉት። እኛ ግን ያው ትንሽ ታውቃላችሁ ስራ ይበዛብናል። ግን አልሐምዱሊላህ ለበጎ ነው። ምክንያቱም ያው የታወቀ ነው፣ ቤት ውስጥ ያለ ሰራተኛ ስራ መብዛቱ አይቀርም። ኢንሻአላህ አሁን ደግሞ እንግዲህ ለኢድ እየተዘገጃጀን ዱብ ዱብ እያልን ማለት ነው። ኢዳችን እናከብራለን። አላህ እዚያ ያድርሰንና ማለት ነው። ከዛም በኋላ ስራውም ይቀላል። ከረመዳን በኋላ ብዙም አይደለም። ረመዳን ያው በቃ ጠባው ምናምን በጣም busy ስለሚያደርገን ነው እንጂ ሌላ አይደለም። ከዛም በኋላ ያው እንደተለመደው ማለት ነው። እና እስኪ የእናንተን አመለካከት በ comment አሳውቁኝ። እኔ ጋ ያለው ነገር ይሄን ይመስላል እላችኋለሁ ውቦቼ፣ በጣም ነው የምወዳችሁ። በዓለም ዳርቻ የምትገኙ ሁሉ እህት ወንድሞቼ ማለት ነው። ለሁላችንም አላህ መልካም ጾም አላህ ያድርግልን። በሰላም ጀምረነዋል፣ በሰላም እንድንጨርሰው ደግሞ ዱዓዬ ነው ማለት ነው። አብሽሩ።
እና ይሄን ይመስላል እላችኋለሁ የኔ ውዶች። እስካሁን ስለተከታተላችሁኝ ከልብ ነው የማመሰግነው። አብሽሩ፣ በዱዓ እንረሳሳ፣ ዱዓ እንደራረግ እላችኋለሁ ውዶቼ። እስካሁን ስለተከታተላችሁኝ ከልብ አመሰግናለሁኝ። መልካም የረመዳን ቀን ይሆንላችሁ። መልካም የረመዳን ስራ፣ ስራውንም አላህ ያቅልልን ለሁላችንም። አሰላሙ አለይኩም ወረህመቱላሂ ወበረካቱ።